ዛሬ ማሳያችሁ ዶግን ጨምሮ የትኛውንም crypto ወደ ኢትዮጵያ ብር የምንቀይርበትን መንገድ ነው ማሳያችሁ። በስርዓት ተከታተሉ። ቪዲዮውን እስከ መጨረሻው ካያችሁ ከዚህ በኋላ የትኛውንም airdrop ሆነ crypto ወደ ኢትዮጵያ ብር መቀየርም ትችላላችሁ። እንደገና ከኢትዮጵያ ብር ደግሞ የተፈለጋችሁትን crypto መግዛት የምትችሉበትን ሙሉ step ነው ማሳያችሁ። በትክክል ተከታተሉ። እሺ፣ መጀመሪያውን home page ኣችን ከሄድን በኋላ ይቺ የ search ቦታ አለች ከላይ። እዚህ ጋር የምንፈልገውን crypto search እናደርጋለን። ለጊዜው ዶግ list ስላልሆነ ከሰዓታት በኋላ ስለሆነ list የሚሆን ከዚያ ሰዓታት በኋላ እናገኘዋለን። ስለዚህ አሁን ባለው ላሳያችሁ፣ ሁሉም ተመሳሳይ ስለሆነ ማለት ነው። አሁን Notcoin search እናደርጋለን የምንፈልገውን። ስለዚህ በ Notcoin ላሳያችሁ። Not ብለን search ስናደርግ Notcoin እናገኛለን ማለት ነው። ስለዚህ Not to USDT የሚል አለ። የት ላይ ያለውን ነው? እዚህ ጋር spot ላይ ያሉትን ነው ማለት ነው search የምናደርገው። ስለዚህ የመጀመሪያውን እዚህ ጋር spot ትላለች፣ እሷን የመጀመሪያዋን click እናደርጋለን። እዚህ ጋር አሁን መግዛት ነው መሸጥ ነው የፈለጋችሁት ይላል። እኛ መሸጥ ስለሆነ የፈለግነው አሁን ዶግስን ወደ USDT መቀየር ነው የፈለግነው። ምክንያቱም እዚህ ጋር ለምንድን ነው መቀየር ያስፈለገው? USDT እንግዲህ stable የሆነ crypto ነው ማለት ነው። So ወደዚህ stable ወደ ሆነ crypto ለመቀየር ነው እኛ የፈለግነው። ምክንያቱም በዶግስ እንዳልብንቶ ሊጨምር ይችላል። ከጨመረ ተጠቃሚዎች ነን፣ ከቀነሰ ደግሞ እንጎዳለን ማለት ነው። ስለዚህ ይህን መቀየር አለብን ማለት ነው ወደ USDT stable ለመሆን። So እዚህ ጋር buy ና sell የሚሉ ነገሮች አሉ። እኛ sell እንላለን ማለት ነው። Sell ካልን በኋላ ምንድን ነው እዚህ ጋር amount የሚል አለ። Amount of Not ይላል። ከታች ደግሞ total USD የሚመጣልን ማለት ነው። አሁን ሙሉ ከሆነ መቀየር የፈለግነው ከታች አለች ይቺ scroll እናደርጋታለን። Maximum የሚለው ጋር እናደርገዋለን ማለት ነው። Maximum የሚለው ጋር ካደረግን በኋላ ምንድን ነው sell እንለዋለን ማለት ነው። Sell Not የምትላለች ከታች sell የሚለውን እነካለን። እኔ አሁን ስለሌለኝ Not ስለሌለኝ ነው sell እለዋለሁኝ። በቃ ተቀየረ ማለት ነው ወደ USDT። ልክ ከዚህ ጋር sell እንዳልሁት ወደ USDT ተቀየረልን ማለት ነው። አጋጣሚ ግን ዋጋው በፍጥነት የሚጨምርና የሚቀንስ ከሆነ እዚህ ጋር እንትን እንዳይልልን ሲቻ order ብሎ ከታች ያስቀምጥናል ማለት ነው። Order ብሎ ከታች ያስቀምጥናል። ስለዚህ ወዲያው ባለበት ላይ sell ማለት ነው ማለት ነው። እሺ፣ አሁን ወደ USDT ከቀየርን በኋላ እንዴት ነው ወደ ብር መቀየር የምንችለው የሚለውን እናያለን። እሱን የት ጋር እንሄዳለን? አሁን እዛው ጋር እንዳለ P2P የሚል አለ። ከላይ P2P የምትለዋን እነካለን። P2P የምትለዋን እንደነካን እዚህ ጋር እንግዲህ USDT አለ፣ Ethiopian ብር የሚል አለ። እኛ ምንድን ነው ማድረግ ነው sell ማድረግ ነው የፈለግነው። አሁን USDT ን ወደ ብር ስለሆነ መቀየር የፈለግነው እዚህ ጋር sell የምትለዋ ጋር እናረጋታለን ማለት ነው። ስለዚህ እዚህ ጋር የሚገዙ ሰዎች አሉ፣ list ኣቸው እዚህ ጋር አለ ማለት ነው። ከነሱ የፈለግነውን እንምረጥ። ለምሳሌ እዚህ ጋር በ155 የሚገዛ አለ፣ በ121 የሚገዛ አለ። አንዱን click እናደርጋለን። Sell የሚለውን እንጫናለን። Sell የሚለውን ከተጫን በኋላ ልክ sell የሚለውን ከተጫን በኋላ amount አስገቡልናል። የምንፈልገውን amount እናስገባለን። ቀጥታ ሰውየው ብሮችን እንዳስገባን እኛ USDT ያችን እንልካለን ማለት ነው። እዚህ ጋር ግን የሰውየውን ስም እዚህ ጋር Binance ላይ ካለው ስም ጋር ተመሳሳይ መሆኑን ማረጋገጥ አለብን። ምክንያቱም ሊያጭበረብሩ ስለሚችሉ ማለት ነው። አጠቃላይ Binance ላይ እንደዚህ ነው USDT ን sell ማድረግ የምንችለው። Telegram wallet ላይ ደግሞ ዶግስን የተቀበላችሁ አሁን እንዴት ነው Telegram wallet ላይ የምንሸጥ የሚለውንም እሱንም እናያለን። Telegram wallet ላይ እንደከፈትን አሁንም እዚህ ጋር ዶግስ የሚል አለ ከታች። እኔ በ Telegram wallet ዶግስ ስላልተቀበሉ 00 ነው የሚለው ማለት ነው። አሁንም መሸጥ ስላልተጀመረ ገና ነው። So ምንድን ነው የሚሆነው? እዚህ ጋር Telegram wallet ላይ exchange ምትላለች። Exchange የምትለዋን እነካለን። ከላይ ዶግስ የሚለውን እናስገባለን። እዚህ ጋር ሁሉንም መሸጥ ከፈለግን አሁን maximum የሚለውን እናስገባለን። እኔ ለምሳሌ በ Toncoin ላሳያችሁ። እዚህ ጋር ያለኝን maximum Toncoin አስገባለሁ። Receive የማደርገው ግን በምንድን ነው? እዚህ ጋር በ USDT መልኩ ነው ማለት ነው። ስለዚህ total USDT ን እዚህ ጋር ያስቀምጥልኛል። ስንት ነው? አሁን እኔ እዚህ ጋር 3.4 USDT ይሆናል ማለት ነው። So review detail ብዬ review detail እንዳልኩት ያሳየኛል ማለት ነው አጠቃላይ detail ኦችን። ስለዚህ እዚህ ጋር exchange ያደረጉት ማለት ነው። Confirm and exchange የሚለው እንደነካው ቀጥታ ያለኝ ዶግ እዚህ ጋር በ Toncoin ነው ያለኝ ዶግ ወደ USDT ይቀየራል ማለት ነው። ልክ ከዚህ ጋር ወደ USDT እንደተቀየረ ይህን ደግሞ አሁንም እንዴት ነው ወደ ብር የምቀይረው የሚለውን ስናይ አሁንም P2P market የምትላለች እዚህ Telegram wallet ላይ P2P market የምትለዋን እነካለው። P2P market የምትለዋን እንደነካው buy ና sell የሚሉ አማራጮች አሉ። አሁንም sell የምትለዋን እጫናለሁ ማለት ነው። Sell የምትለዋን እንደተጫኑ እዚህ ጋር ሰዎቹ አሉ ማለት ነው USDT የሚገዙ። ስለዚህ እዚህ ጋር 123 ብር ይገዛል ይህ ሰውዬ። ለምሳሌ የዚህ ሰውዬ መሸጥ ከፈለኩ sell የሚለውን እነካለሁ ማለት ነው። Sell የሚለውን እንደተጫንኩኝ amount of USDT ያስገባ ይለኛል። ያለኝን USDT አስቀምጣለሁ። ከዛ add payment method ይላል። Payment method ኡ በምንድን ነው እላለሁ። በፈለገኝ payment method አስቀምጣለሁ። በ CBE ብርም በሆነ በቴሌብር አስቀምጣለሁ። ከዛ sell ማለት ነው ማለት ነው። በዚህ መልኩ continue የምትለዋን ከታች ጫናለሁ። ጨረስኩ ማለት ነው። Sell አድርጌ አጠቃላይ ይሄ ነው እንዴት መግዛት መሸጥ እንደሚቻል።